السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሱመያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ለምትሰጡኝ አስተያየት እጅግ በጣም ነው የማመሰግነው። ቪዲዮውን ስትጀምሩ like ያደረጋችሁ ጀምሮ subscribe፣ share፣ comment አድርጉ። ለምታበረታቱኝ ሁሉ በድጋሚ እጅግ በጣም አመሰግናለሁ። ዛሬ ደግሞ እማማ ኩኩን ነው የምንሰራው። ኩኩን ስሰራ አሳያችኋለሁ። ሽንኩርት አዘጋጅቻለሁ፣ ቲማቲም አዘጋጅቻለሁ፣ ኮረሪማ አዘጋጅቻለሁ፣ ማጂ፣ በርበሬ እና ጨው፣ ዘይት፣ ነጭ ሽንኩርት አለኝ። ሰዎች ዝንጅብል ስለማይወዱ በእነዚህ ነው እንግዲህ የምሰራው። ተከታተሉኝ፣ የማሳያችሁ ይሆናል። እዚህ ጋር በሸክላ ነው የምሰራው። ሸክላዬን አጥቤ አስቀምጫለሁ። አሁን ልክ ሸክላው እስከሚግል ድረስ እሳቱን ለኩሰዋለሁ ማለት ነው። ይህ ሸክላዬ አሁን በዚህ መልኩ ደርቋል፣ ግሎልኛልም። አሁን ሽንኩርቱን ነው የማደርገው ማለት ነው። ትንሽ ዘይት ካረኩ በኋላ ቂጡ እንዳይዝብኝ ትንሽ ዘይት ሽንኩርቱን ጨምራለሁ። ፈጭቼ ስላስቀመጥኩት ሽንኩርት የውሃ አዝሏል። አሁን እንዲህ ሲታይ ሽንኩርቱ የበዛ ይመስላል። 2 ደቂቃ በኋላ ግን ሟ ይላል፣ የለም ድራሹ ይጠፋል። አሁን በዚህ መልኩ ሽንኩርቴን አድርጌያለሁ። እንግዲህ ቀስ እያልኩኝ እያማሰልኩ ሽንኩርቴን ማበስል ይሆናል ማለት ነው። እስከዛው ከጎን እኔ ዶሮዬን አጣጥባለሁ፣ እሱም ከጎን ይበስላል። እንተጋገዛለን ማለት ነው። ወገን ለወገን አይደለ? እሱም ያግዘኛል፣ እኔም ከጎን ታፍታፍ እና ሀባይቢ እጅግ በጣም ነው የማመሰግናችሁ። አዎ አንዳንዶችም ልብ አድርቆችም አላችሁ፣ እንተዋወቃለና comment ለ comment የምትይኝ ልጅም እንዴት ነሽ? ደህና ነሽ ወይ? ይኸውልሽ እኔ ሁልጊዜ ከበርበሬ ጋር ልተጣጣም ቀን በቀን ሁልጊዜ ነው ወይ የምታቦኪው የምትሉኝ፣ ስራዬ ነው። ስራዬ አበሻ ቤት ስለሆነ የምሰራው ሁልጊዜ ማቡካት ነው። በቃ ቂጣ በርበሬ፣ ቂጣ በርበሬ፣ እኔ ይሄ ስራዬ ነው። ምንም ማድረግ አልችልም። አሮጊቶች ናቸው። እነሱን መጦር ስለሆነ ድርሻዬ ኢንሻላ እኔም ደግሞ እንደነሱ አርጅቼ ለመጦር አላህ ያብቃኝ። ሁላችንም አላህ ያብቃችሁ ኢንሻላ። አላህ በሰላም ለሀገራችን ያብቃን። በሰላም በጤና እንደመጣን በሰላም በጤና ወደ ሀገራችን ሀሳባችን ተሳክቶ ምንገባ አላህ ያርገን። ተከታተሉኝ እንግዲህ እስከ መጨረሻው። አሁን ሽንኩርታችን በስሏል። በርበሬ ነው የምንጨምረው። በደንብ አሸዋለሁ። አሁን በዚህ መልኩ አሽቸዋለሁ። ትንሽ ትንሽ ውሃ ጠብ እያደረጉ በደንብ አበስለዋለሁ። ሽንኩርቱንና በርበሬውን በደንብ መብሰል አለበት። እንደዚህ በደንብ እየተቆላላ ነው። አሁን ትንሽዬ ውሃ ጠብ አደርግበታለሁ፣ የሞቀ ውሃ። ከዛም አዋህደዋለሁ። ውሃ ጠብ እያደረግን በደንብ እናበስለዋለን። ነጭ ሽንኩርት፣ ቅመም በደንብ እናዋህደዋለን። አንዳንዶቻችሁ ቅመም ከቲማቲም በኋላ የምትጨምሩም አላችሁ፣ እንደ ፍላጎታችሁ ነው። ቦታው ቢቀያየርም ጣዕሙ ያው ነው። ይኸውላችሁ ነጭ ሽንኩርት በእንትን ቅርጥጭ በሚያደርገው ስለሆነ ፍጥጥ ይላል። ግን አሁን ሲበስል ከበርበሬው ጋር ይጠፋል። እኛ የምናውቀው ከዝንጅብል ጋር ተፈጭቶ ምናምን፣ እዚህ ግን ሁሉም እንደ ቤቱ ይለያያል። የፈላ ውሃ ጠብ እያደረግን በደንብ እናማስለዋለን። አሁን ዋናው ስራ እዚህ ጋር ነው። በቃ ይሄ ቁሌቱ በደንብ መቁላላት አለበት። በደንብ ከተቁላላ ሌላው በቃ ችልስ ችልስ ነው። ከቁሌቱ ጋር ትንሽ ቅቤ አሁን አረጋለሁ። አሁንም ትንሽ ውሃ ጠብ አረጋለሁ፣ አዋህደዋለሁ።
ቲማቲም ጨምራለሁ፣ አዋህደዋለሁ። በዚህ መልኩ ቲማቲሙን አዋህጀዋለሁ፣ ከድነዋለሁ። አሁን ይሄ እንደ ኢትዮጵያ ድስት ክዳን የለውም። ከታች ጥቁር ከላይ ነጭ አርጌ እንደዚህ ከድነዋለሁ። በደንብ ይበስላል ማለት ነው። ቲማቲሙ ያው ቆየት ቆየት እያልን በደንብ እናማስለዋለን ቂጡ እንዳይዝብን። በዚች ጋር ብቀለል ምንም አልቀረኝም። ቲማቲማችን በዚህ መልኩ እየበሰለች ነው። በዚህ ሁኔታ ሽንኩርታችን ስልሱ ተከሻሽኖ አብቅቷል። በዚህ ሁኔታ እየበሰለ ነው። ማማማዢ ልትረሳ ነበር። እንዳይዝብን በደንብ መጠንቀቅ አለብን። የዚህ ሀገር ሸክላው ነው ግን ሀገሩ ነው ወይስ ምንድን ነው? ይይዛል። ወጣችን በዚህ መልኩ አሁን እንግዲህ ደርሷል። አሁን ቀጣይ ዶሮአችንን ነው የምንጨምረው። በዚህ መልኩ እዚህ ሀገር ዶሮ ቶሎ ነው የምትበሰብሰው። ብዙም ይምጣኝ አትልም። እንዳትበሰብስብን አየት እያደረግን እናበስላታለን። ወጣችን ይሄን ትመስላለች። አስተያየታችሁን ደግሞ አስቀምጡልኝ። የሚስተካከል ነገር ካለ ሀሳብ አስተያየት እቀበላለሁ። ዶሮአችን በቃ በጣም ትንሽ ነው የቀራት። እንደነገርኳችሁ የዚህ ሀገር ዶሮ አይቆይም። ማሻአላህ። በመቀጠል ሻወራችንን ወሳሰድን አበቃን። ከዛ ቤቱ በሙሉ በርበሬ በርበሬ ነው የሚለው። ቤታችንን እንበክራለን ማለት ነው።